በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ክቡር ፕሮፌሰር መስፍን አርአያ፣ እንዲሁም ክቡር ሊቀ ጉባኤ አባ ተክለ ሃይማኖት፣ ፓስተር ቸርነት፣ ኡስታዝ የሉም መሰለኝ፣ ባሉበት ይድረሳቸው። እንዲሁም በዚህ በአጠቃላይ በጉባኤው የተገኛችሁ ሁላችሁም ከሁሉ አስቀድሞ እንደምን ዋላችሁ? አምላካችን እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። ጊዜውን ባርኮ የሰጠን ለእኛ ተጨማሪ የንስሐ እድሜ የሰጠን ይልቁንም ደግሞ በዚህ ሰዓት ማስተዋሉን ሰጥቶ ስለ ሀገር እንድናስብ፣ ስለ ወገን እንድንቆረቆር፣ የየራሳችንን ግዴታ እንድንወጣ ቅዱስ ፈቃዱ ሆኖ አሰባስቦናልና አሁንም ያሰብነውን ሀሳባችንን እርሱ ተቀብሎ እኛ ስናስብ እሱ ሲፈጽም ሁሉም ነገር ይሆናልና ቸርነቱ አይለየን። ይህንን ክፍል ያዘጋጃችሁት ማህበረ ቅዱሳንና ኃላፊዎቹን ከልብ አመሰግናለሁ። እንደ እውነቱ ከሆነ ብዙ መርሃ ግብሮች አጥፌያለሁ። ቢያንስ ሁለት መቅረት የሌለብኝ ነገሮችን፣ ምክንያቱም ስመጣም ለእህቴ መስከረም ነግሬ ነበር፣ ትንሽ ጊዜ ነው የምቆየው የሚል ነበረ። ግን ሳበኝና አሰረኝና የሚያስጎመጅ ዛሬውኑ ችግሩ ሁሉ ተገፎ ሀ ብለን ሰላምን መሰረት አድርገን እንደ አባቶቻችን ቅድም እህቴ ምስራቅ ባቀረበችው መልኩ ሁሉም በአንድነት በህብረት የሚኖርበት እለት የታወጀ ያህል ነውና የተሰማኝ። እንግዲህ ይህንን ያሰብነውን እግዚአብሔር ይፈጽምልን። ሁለት ነገሮች ብቻ ነው ብዬ እኔ መሄድ የምፈልገው። አንደኛ ምስጋና ነው። አቅራቢዎችን፣ መጀመሪያ አዘጋጆችን፣ ይህንን ርዕስ ፈጥራችሁ እንዴት እንሻገር የሚል ጥያቄ እንደተባለው በምሁራኑ በሃይማኖት አባቶች ብዙ የሚያነጋግር፣ ብዙ የሚያመራምር፣ ብዙ ጥበብ የሚፈልግ፣ ብዙ መፍትሄ የሚሻውን ሀሳብ ጠቅለል ባለመልኩ እንዴት እንሻገር፣ ምክንያቱም ለመሻገር የሚያስችል አቅሙ የለንምና፣ ለመሻገር የሚያስችል ወንዙን ጉልበቱ የለንምና፣ ስለዚህ የመሻገርን ጥበብ ፍለጋ እንዴት እንሻገር ብላችሁ አቅርባችሁታል። በዚህ እናመሰግናለን። ከዚያ ደግሞ እንዴት መሻገር እንዳለብን ሁሉም ከሙስሊሙም ከፕሮቴስታንቱም ከሊቃውንቱም ከኦርቶዶክስም ሁሉን አቀፍ መሆኑ ደግሞ የበለጠ የጋራ የሆነውን ስራ በጋራ እንድንሰራ ሩቅ ያሰበ ሩቁን መንገድ ደግሞ አቅርቦ ለመሻገር ያለመ ስራ በመሆኑ በዚህ ከልብ አመሰግናለሁ። ከዚህ ውጭ አንዳንድ ፓስተሮችን ባየሁበት ዛሬ ደግሞ የተከበሩ ፓስተር ቸርነትን በማየት እጅግ ደስ ብሎኛል። ምክንያቱም በትህትና ሁሉን ሊያቅፍ በሚችል ቋንቋ፣ ሁሉን ሊያግባባ በሚችል ቋንቋ፣ በእርግጥም በአንድነት ለመሻገር የሚያስችል የኖህ መርከብ የያዘችው ብዙ ነገር ነው ለማሻገር። የኖህ መርከብን ስናነሳ ጎጂውም ተጎጂውም ተናዳፊውም ተነዳፊውም ዋጪውም ተዋጪውም ሁሉም አለ። ግን በተአቅቦ አንዱን አንዱ ላይነካ ያንን ክፉ ዘመን በዚያች መርከብ ተሻግሯል። ዛሬም እንደ ኖህ መርከብ ሆነን ኢትዮጵያውያንን የምንመራቸውን ልዩ ልዩ ሃይማኖት መሪዎች በአንድ ላይ ሆነን እናሻግር ብሎ መሰለፍ ትናንትናም አምላካችን ያስተማረን ቅዱስ ፈቃዱ የሆነበትንም ስራ በመስራት ስለሆነ፣ ስለዚህ እንደ ሁሉን በሚዳስስ መልኩ በማቅረቦት ከልብ አመሰግናለሁ። ምክንያቱም አንዳንዶችን ስለምናይ እንዲህ የሚያቀራርብ ሳይሆን የሚያራርቅ፣ የሚያገናኝ ሳይሆን የሚያለያይ፣ የአንዱን ክብር ሌላው በመንካት ከዚያም ቤት እዚያም ቤት አንድ ቤት ብቻ ነው ማለት አይደለም፣ እንደ ወፈድፋደስ ረሃቡ የጸናበትን ለመጥቀስ ያህል እንጂ። እና በዚህ ከልብ አመሰግናለሁ። ውስታሩንም እንደዚሁ ስንቶችን በሰማንበት አንደኛ ፈቃደኛ ሆኖ ወደዚህ መምጣት፣ እዚህ መጥቶ ደግሞ የሚገባውን መልእክት ማስተላለፍ፣ ለአንድነት ለማህበራዊ ኑሮ መቆም በጣም እጅግ የሚያኮራ ስለሆነ ሁለቱንም አመሰግናለሁ። ሌላው ተናጋሪ በዚሁ በእኔው በምመራው ባለሁበትም እምነት ያሉ ሁልጊዜም በአስተማሪነታቸው የምናውቃቸው መምህር ናቸው። መምህር ዳንኤል ከልብ እናመሰግናለን። ፕሮፌሰር ዘመናቸውን ሁሉ ለሀገራቸው ለወገናቸው ሰጥተው ያሉ የሚኖሩ ረጅም እድሜም እንዲሰጥልን የምንጸልይላቸው የምንለምንላቸው ታላቅ አንጋፋ ምሁር ናቸው። ዛሬ በሳቸው ደረጃ ያሉ ምሁራን የሀገራቸው ጉዳይ አልመቻቸው ብሎ በባዕድ ሀገር በብዙና በብዙ መልኩ ሲኖሩ፣ እሳቸው ግን አገሬ ብለው ከጅምሩ እስካሁን ድረስ አገራቸውን እያገለገሉ ሕዝባቸውን እያገለገሉ ቅድም እንደተናገሩት አንተ ማነህ፣ አንቺ ማነሽ፣ ከየት መጣሽ፣ ከየት መጣ ሳይሆን መጠየቅ ያለባቸውን ብቻ የእድሜ መጠናቸውን ቅድም ጨርሰውልናል። እንዲሁም ደግሞ ሁሉን አቀፍ ለሁሉም እኔ ኦርቶዶክስ ነኝ ብለው ለኦርቶዶክሳዊ በማድላት ሳይሆን ሁሉም ወገኔ ብለው በመስራት የሚታወቁ ስመጥር ናቸው። ለዚህም ነው ዛሬም የምክክር ሁኔታውን ሀገርን አስመልክቶ እንዲመሩ መንግስትም መድቦ እየሰሩ ነው። ስራዋትን ሁሉ እግዚአብሔር ያቃናለዎት እንላለን። በሚሰሩት ስራ ሁሉ ከልብ እናመሰግናለን። በአጠቃላይ ከመጀመሪያዋ በዝማሬና በመልእክት ከጀመረችልን እህታችን ጀምሮ እስካሁን በመድረኩ ያሉትን አመሰግናለሁ። ወደፊትም ተገኝቼ ባልሰማ እስከ መጨረሻው ያሉትን እንዲሁ እግዚአብሔር ያክብርልን እላለሁ። ብፁዕ አባታችን አቡነ ጴጥሮስ ሰፋ አድርገው በመጨረሻ ይናገራሉ። እስከ መጨረሻው ጉባኤ ድረስ ይቆያሉ። እኔ ቢያንስ አንዱ ላይ ልድረስ ብዬ ነው። ከዚህ ውጭ ሁለተኛው ላስተላልፍ የምፈልገው መልእክቴ የዛሬ ዓመት እንደዚህ ብለን ነበረ፣ ዘንድሮ ደግሞ ይህንን ርዕስ ይዘን መጥተናል የሚል ነውና አሁንም ከርሞ ነው የምንጠብቃችሁ ወይስ በተከታታይ ይህን ስራ ሰርተን እስከምንሻገር ድረስ ሳንታክት መጸለይ፣ ሳንታክት መስራት፣ ሳንደክም ሳንዝል ደግመን ደጋግመን መሰባሰብ? እርግጠኛ ነኝ እስከ ዛሬ ዓመት አትቆዩም። ችግሩ እስካለ ድረስ ችግሩ መወገድ ስላለበት ይህ መሰባሰብ ሁሉን አቀፍ የሆነ ኢትዮጵያዊ ነኝ የሚል ሁሉ ወገን አለኝ፣ ወገኔ የኔ ነው፣ የወገኔ ጉዳይ የኔ ጉዳይ ነው፣ የወገኔ ችግር የኔ ችግር ነው፣ ሰው ሁን ተብሏል ቅድም። ሰው መሆኔ ለእኔ በመጀመሪያ መቅደም አለበት፣ ሰውን ሰው መጉዳት የለበትም የሚለውን ሰው በአንድ ላይ በህብረት መኖር አለበት የሚለው እስከ ፍጻሜው ድረስ ለመስራት ተግታችሁ የበለጠ አቀነባብራችሁ በዓመት አይደለም በወር፣ በወር አይደለም በሳምንት፣ በሳምንት አይደለም ከሳምንትም ሁለቱን ቀን ሶስቱ ቀን ትልቁን ሽፋን መስጠት ያለበት እንዲህ አይነቱ ምክክር ነው ብዬ አምናለሁኝ። ይህን ብናደርገው ትልቅ ውጤት እናመጣለን። ምክንያቱም በየዕለቱ የምንሰማው የጥላቻ፣ የመለያየት፣ የመገጫጨት የመሳሰሉት ስለሆነ ቢያንስ ያንን የሚዋጋ የሚያጥፍ እንዲህም አለ እንዴ የሚል ጥያቄ ሰው እንዲያነሳና ወደ ነፍሱ እንዲመለስ የሚያደርገውን ስራ ደግመን ደጋግመን ብንሰራ በባለቤትነት ጀምራችሁታል፣ በዚያው ብትቀጥሉበት እኛም ባለን ነገር ሁሉ አብረን እንሰለፋለን ብዬ አምናለሁኝ። ከዚህ በተረፈ ተከፋፍለን መሄድ አለብን ብዬ የምሰራው እንደዚህ በጎ አስተሳሰብ፣ ቅን አስተሳሰብ፣ ኢትዮጵያዊነት ስሜት፣ ወገናዊ ፍቅር ያላቸው ፓስተሮች፣ ያላቸው ሙስሊሞች መሪዎች፣ ያላቸው ኦርቶዶክሳውያንን በባትሪ እየፈለግን እያፈላለግን የመቆጣጠር ስራችንን ብንሰራ፣ ሁሉም እኮ ተደብቆ ነው ችግሩ። ምክንያቱም ትንሽ ሲናገር እነዚያኞች ሰይፋቸውን ይመዛሉ። ረጃጅም ምላሶች ያሏቸው አሉ።
ምክንያቱም በጎነት እንዲሰማ፣ በጎነት እንዲታይ፣ የበጎነት ስራ እንዲሰራ፣ ሀገራዊ ፍቅር እንዲኖር የማይፈልጉት ስራዬ ብለው በልዩ መልእክት የተሰማሩት እንዲህ አይነቱን ላይወዱት ይችላሉ። ስለዚህ ያንን በመፍራት ብቻ ስንት ለሀገር የሚያስቡ፣ ስንት ለወገን የሚያስቡ፣ ስንት የወገን ፍቅር ያላቸው ውስጣቸው እየተቃጠለ በቤታቸው የተቀመጡ አሉና መሰባሰቡ ቢኖር ጀምረነዋልና ወደፊት ብንገሰግስበት እርግጠኛ ነኝ። እንግዲህ አልጫው ዓለም የጣፈጠ እንደ ክርስትናው ዓለም ስንነሳ ስንት እያለ ነው ሄደ? አቤት መጀመሪያ ክርስቶስ ነው አይደል? መድኃኒታችን ኢየሱስ ክርስቶስ ነው አይደል መስበክ የጀመረ። ከዚያ አንድ ሲጠራ፣ ሁለት ሲጠራ፣ ሶስት ሲጠራ 12፣ ከዚያ ሲጠራ 72፣ ከዚያ ሲጠራ የመጀመሪያው 120 ቤተሰብ ነው። ከዚያ በኋላ ወደ 8000 ማህበረ እስጢፋኖስ እንዲህ እያለ ነው ዓለም በሙሉ የተጠለቀለቀው ከትንሽ ከአንድ ወደ ብዙ። ስለዚህ ዛሬ ብዙ ነን። አሁን በአንድነቱ፣ በሀገራዊ ፍቅሩ፣ በወገናዊ ፍቅሩ ብዙዎቻችን አንድ ሆነን ከተለያየ እምነት ቅድም ፕሮፌሰር ተናግረውታል። ልዩነት በሌለው መልኩ ስለ ራሱ እምነት ለማንሳት የራሱን እምነት ለመስበክ ወደዚያም ወደ ቀኝም ወደ ግራም ያለ የለም። ዓላማው እንዴት እንሻገር በአንድነት ስለነበረ እጅግ በሚያኮራ መልኩ ብዙ ስራ ተሰርቷል። እንግዲህ ዛሬ ይህን ያህል ሰዎች ከተገኘን ነገ ደግሞ ሌላ እያንዳንዳችን ፓስተር ቸርነት መሰሎቻቸውን ይዘው ቢመጡ፣ መምህር ዳንኤል ሰይፈ ስላሴም መሰሎቻቸውን ይዘው ቢመጡ ከኔ ጋራ ከብፁዕ አቡነ ጴጥሮስ ጋር ከሊቀ ጉባኤ ጋራ ኡስታርም እንደዚያው ቢያደርጉ፣ ወጣቱም ደግሞ በወጣት ምናልባት እዚህ ያለነው ትንሽ ነን፣ ግን ያው ዘመን በፈጠረው በዓለም ዙሪያ ስለሚተላለፍ ነው ብዬ ተመልካቹ እዚህ ያለነው እንጂ ትንሾች ሰሚው ብዙ ነው። ደግሞ ለእንዲህ አይነት ነገር ችግር የለብንም፣ ዘመኑ እግዚአብሔር ይመስገን። ስለዚህ ጥረት እናድርግ። መጀመር ብቻውን ዋጋ የለውም፣ መፈጸም ነው ቁም ነገሩ። ሰው ሁን ተብለናል፣ ሰዎች እንሆን። ግን ምን አይነት ሰው? መራራው፣ ጎምዛዛው፣ ነፍሰ ገዳዩ፣ ቀማኛው፣ ቂመኛው፣ በቀለኛው ሰው እሱ ሰው ሊሆን አይችልም። ሰውም ሊባል አይችልም። በደመ ነፍስ የሚመላለስ ነው የሚባለው። እንደዚያ ሰው የሚመስል ግን ሰው ያልሆነ በደመ ነፍስ የሚመላለስ ጨካኝ፣ ተፈጥሮውን የረሳ እንደዚህ አይነቱን ነው ሰውን ትፈጥረው ዘንድ ምንድን ነው የተባለው? እንዲህ አይነቱን ሰው እግዚአብሔርም እንኳ በመፍጠሩ ተጸጸተ የሚል ከቅዱስ መጽሐፍ እናነባለን። ስለዚህ ሰው እንሁን። ሁልጊዜ ሰው ሲባል እኔ ትዝ የሚለኝ ረጅም ጊዜ ነው ካነበብኳት ትንሽዬ መጽሐፍ ታስታውሷት ይሆናል ሁላችሁም። የጻፏት ክቡር አለማየሁ ሞገስ ይመስሉኛል፣ ታርሙኛላችሁ። እኔ ሰው አልሆንም የሚል፣ እኔ ሰው አልሆንም ነው ርዕሷ። በጣም በሚገርም መልኩ እንደዚህ በአንድ ወቅት እንዴት አድርጎ እንደታያቸው የአሁኑ ሰው ይመስለኛል የታያቸው። መቼም በዚያን ጊዜ እንደዚህ አይነት ሰው ይኖራል ተብሎ አይታሰብም። ግን አሁን ያለው ሰው በዚህ በእኛ ዘመን ያለው ሰው ደራሲው የታያቸው ይመስላል። ሰው ሁኑ ነው ነገሩ። የሚዞሩት እንደ ቀኛዝማች ተንኮል ብለዋቸዋል፣ ቸርነት ብለዋቸዋል፣ ስያሜ ሰጥተዋቸዋል። እና እነዚያ ሁሉ ለምንድን ነው በፍቅር ማንኖር? ለምንድን ነው በሰላም ማንኖር? ለምንድን ነው በህብረት ማንኖር? ለምንድን ነው አዳኝና ታዳኝ ሆነን መከራ ምናይ ብለው አራዊቱን ሁሉ ሰው ሁኑ የሚሉ ናቸው። ሌላው ቀርቶ እባብ እንኳ ሰው ሁን ሲባል እናያለን በዚያ መጽሐፍ። ሰው አልሆንም ነው የሚል እባብ። የእሱን ክፋት ሲገለጽ አይ የኔ እኮ እንደዚህ እንደዚህ ነው ከሰው እኮ አይከፋም ብሎ ይልቅም እናንተም ሁላችሁም እባብ ሁኑና አብረን እንኖር በሰላም ይላል። ዝንጀሮውም እንደዚያው፣ ጅቡም እንደዚያው፣ አንበሳውም እንደዚያው፣ አሳውም እንደዚያው። ሁሉም ነገር የሰውን ጠባይ እንዴት አድርጎ እንደሚያከፋው በዚያ መጽሐፍ ላይ ዛሬ ነው ያየነው ትርጉሙ። እንዴ ምን ማለት ነው ያሰኝ ነበር በጊዜው። ዛሬ ግን በእርግጥም ከአራዊቱም በላይ ሰው ከፍቷል። ስለዚህ ወደ ሰውነታችን እንመለስ ዘንድ እጅግ የሚያስተምር መልእክት ተላልፏል። እኔ አሁን እዚህ ውስጥ ገብቼ እንዴት እንሻገር፣ እንዲህ ቢሆን እንዲያ ቢሆን ምናምን ዝርዝር ውስጥ መግባት አልፈለግኩም። እንደው የሰማነውን በልቡናችን ያሳድርብን። እዚህ ያለነው እንኳ ራሱ ሰምተን እንዲህ አለ እንዲህ ሆነ ብለን ከመሄድ ይልቅ እኔም ሰው ነኝ፣ ሰው ሆኜ መገኘት አለብኝ፣ ለሰው የሚስማማውን ስራ ለመስራት መወሰን አለብኝ ብለን ወስነን እንድንሄድ አደራ እላለሁ። በጣም ደስ ያለኝ የሁሉም ተናጋሪዎች አንዳንድ ጊዜ መድረክ በቃ ልቆ ለመታየት ተናግሮ ለማሳመን አላስፈላጊ ነገሮች ሁሉ ይታያሉ። ግን እዚህ በተሰበረ ልብ እግዚአብሔርን ደስ በሚያሰኝ መንፈስን በሚማርክ አንዱን የሚያስከፋ ሌላውን የሚያስደስት ያይደለ፣ ሁሉም በሰውነቱ ብቻ ላይ ተመስርቶ በጎነትን ገንዘብ አድርጎ እንዲሄድ እስካሁን ባቀረቡት መልእክት ተላልፎልናል። እግዚአብሔር ይስጥልን፣ እድሜ ጤና ይስጥልን። ከልብ አመሰግናለሁ።